ማንኛውም የግልም ሆነ የመንግስት ሰራተኞች መብትና ግዴታቸውን ጠንቅቀው በመረዳት ሰላማዊ የስራ አካባቢ ሊፈጥሩ እንደሚገባ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሰራተኞች ማህበራት ኮንፌዴሬሽን ገለጸ። አሰሪ መስሪያ ቤቶችም ሕግን መሰረት ያደረጉ አሰራሮችን ለሰራተኞቻቸው ሊተገብሩ ይገባልም ተብሏል። 43ኛው የሰራተኞች ቀን በሐዋሳ ከተማ ተከብሯል። በኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን የደቡብ ክልል ቅርንጫፍ ጽሕፈት ቤት ከተለያዩ የህብረተሰብ ክፍሎች ጋር ቀኑን በማስመልከት ውይይት አድርጓል። በክልሉ በአሰሪና ሰራተኞች መካከል የሚፈጠሩ ችግሮችን ለመፍታት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከክልሉ የአሰሪዎች ፌዴሬሽን ጋር በመቀራረብ እንደሚሰሩም ገልጸዋል።
አካላት የሰራተኛ መብትና ጥቅም መከበሩን፣ ሕግ መከበሩን፣ ስራ በትክክል መሰራቱን ማረጋገጥ፣ ውሳኔ የሚያስፈልጋቸውን ነገር መወሰን፣ አቅጣጫ መስጠት የሚገባቸውን ነገር መስጠት ነው ያለበት በመንግስት በኩል። እነዚህ ሶስቱ አካላት ከተቀናጁ ለሀገራችን እድገት ትልቅ ውጤት እናመጣለን ብለን እንገምታለን።
መንግስት በየቦታው የአስተዳደር በደል የሚታይባቸው ችሎቶችን አቋቁሟል። በዛ እየታኘ የክርክር ጉልበቱን የድርድር ጉልበቱን እያሳደገ በጥቅም ላይ የሚመሰረቱ ጥፋቶች እንዳይኖሩ በስርዓት የሚመራበት ጉዳይ ቢኖር የላቀ ተፈጻሚነት፣ የላቀ ተቀራርቦ መስራት፣ በዘለቄታ ደግሞ እንዳደጉ ሀገሮች እድል ሆኖ ማየትም ስኬት ስለሆነ በዛ ዙሪያ ቢታይ ጥሩ ነው የሚል ሀሳብ ነው።